አንተ ሆዳደር፣ አንተ ሆዳደር ጅብ፣ ለምን እውነቱን ተናገርሽ? ለምን ሀቁን አወጣሽ? ለምንድን ነው አንቺ ጋ ያስቀመጥኩትን ብር የተናገርሽው? ለምንድን ነው ስለ ህንፃ ያወራሹ? ብሎ እንግዲህ ከጀግናችን ሄድ እንዳለች ጠርቷት ነይ እህቴ ነይ እባክሽን ብሎ ምነግርሻ ነገር አለ ብሎ እንግዲህ እሷ ደግሞ አላወቀችም። ወንድሟ ነው የእናቷ ልጅ ነው። ሰተት ብላ ሄደች ማለት ነው። ስትሄድ ምንድን ያደረገው ሶስት ሰው ይገዛና እሱም አልደበደባት። ለሴት ልጅ ለአንድ ሴት ልጅ ሶስት አንዱ በቂዋ ነበረ፣ አንዱ በቂዋ ነበረ። ግን እሱ ሶስት እንትን ብሎ መጋዘን አስገብቶ እንግዲህ አፈር ድቤ ያስግጧታል ማለት ነው። እና እሷንም ልክ እንደ ትዕግስት ፍቅረኛ አልጋ ላይ አስተኝቷታል ማለት ነው። እግዚአብሔር አምላክ ጀግኖቻችንንም ሲጠብቅልን እንጂ በእጁ ቢያገኛችሁ ኖሮ አይለቃቸውም። ይኸው እንዳያችሁት ባለፈው ሽጉጥ ሲደቅን ነበረ። እንደዛ አስደንግጦናል። ልባችንን ትርክክን ያደረገው። አሁን ደግሞ ለእህቱ ያልተመለሰ ለማን ይመለሳል ብላችሁ ስላላችሁ ይሄ አውሬ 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 ምን ልበላችሁ? አውሬ እንዳንለው አውሬ በልቶ ይጠግባል። ሰው እንዳንለው ሰው at least አጋሩ ጋር ይሆናል። እሱ ለአጋሮቹም አልበጀም። አጋሮቹን ራሱ መከለያ እንጂ ያደረጋቸው እነሱን ራሱ ሊወጋቸው ዝግጅት ላይ ነበረ። እነሱ ለእሱ እያበሩ ለእነሱም አልሆነ። ታዲያ ይሄ ምንድን ነው የሚባለው? አውሬን በለው ሰው ምንን በለው እንስሳ እንለው። ኧረ እንስሳን በልቶ ይጠግባል። እሱ በልቶ አልጠገበም። የገዛ አልማዝና ዳንኤልንም ሊገላቸው ነው። ይኸው ጀግናችን ባያጠላቸው ኑሮ ማለት ነው። ሲጀምር እሱ እቅድ አለው። ሲፈልግ ውጡ የሚላቸው ሲፈልግ ምንም ብር የለም እንትኑ ከስሯል እያለ ባዶ ነን እያለ የሚያስፈራራቸው ይህንን ስላሰበ ነው። እነሱንም እንደ ትዕግስት ብር አድርጎ ሊያበር ሊገድላቸው ነው ያሰበው። ይህንን አስቦ ይህንን ያህል ተንኮል ተሸክሞ ይህንን ያህል መርዝ በጭንቅላቱ ይዞ እንደ ሰው ከሰው ጋር ማውራቱ በጣም ነው የሚገርመው። አንተ ምን እባብ እባብ ይሻላል። እባብ እንኳን በልቶ ይጠግቦ ይተኛል የበላው እስከሚጨርስ ድረስ። ጅብም ራሱ ገና የተጣለ ነገር ሲያገኝ አሁን ብሎ ጠርቶ እንዳለ ተጓደኞቹ ጋር ነው የሚበላው፣ ብቻውን አይበላም። ከምን እንመድብህ አንተ? አንተ አብርሃም ተብዬው ከምንድን ነው የምትመደበው? አንተ ለሰው ማትበጅ ከሰው ያልተፈጠርክ እንስሳ እንልህ እንስሳ የማያደርገውን የማታደርግ አረመኔ፣ ጨካኝ፣ ሆዳደር እስቲ ከምን እንመድብክ? ምን አይነት አይምሮ ነው ያለክ? የገዛ የእናትህን ልጅ እንደዚህ ድብድብ። ሌሎቹስ እሺ ተበቀልካቸው እንበል፣ ጀግኖቻችን ተበቀልካቸው እንበል፣ የትዕግስትንም ጓደኛ ነገ የሆነ ነገር ያደርገኛል ብለህ ተበቀልክ እንበል። እህትህን ምን አደረገችህ? ሀቅ ስላወራች፣ የሰው ገንዘብ ነው ገንዘቡ ይመለስ ስላለች፣ የሚስኪን ገንዘብ ነው ያሳደግህን እንዴት ያጎረሰን መልሰህ ትነክሳለህ? ጥሩ አይደለም፣ እድገታችንን አስብ፣ የመጣንበትን አስብ ብላ ስላለች፣ ወደ ኋላ ዞር ብላ ስላስታወሰች፣ እንደ ሰውኛ ስላሰበች ምን አደረገች? አልጋ ቁራኛ ያደረጋት እንደዛ ቅጥቅጥ አንገቷ ብቻ እኮ ነው የሚንቀሳቀሰው። አንገቷ ብቻ ነው የሚንቀሳቀሰው። እንደዛ አድርገ ቅጥቅጥ ያደረጋት የእናትህን ልጅ። ቢያንስ ሰው ከጥፋቱ አይማርም? እስኪ ከጥፋት ተማር። አንተ መቼ ነው እጅ ሰንጢ ሚስጥህ ምን ነው የሆነ ነገር አትልህም እንዴ? ባለፈው ስትጠየቁ አንድ አይነት ነው የምታወሩት። እኔ እውነቴን ነው። እናንተ እኮ ፖሊስ ቢሆን ያገኛችሁ በሰደፍ ነበር ቂጥቂጣችሁ እየተቀጠቀጠ እንትን የምትሉት። ግን ትዕግስተኛ ሰው፣ ጥበበኛ ሰው፣ በደብተር በእውቀት የሚያሸንፋችሁ ሰው ብቻ ስለሆኑ እንጂ አራችሁን እየበላችሁ ነበረ ዘብጥያ የምትወርዱት። እነሱ ግን እንደዛ አላደረጉ። እንድትማሩን ትምህርት እየሰጧችሁ ነበረ። ብለህ ብለህ እስኪ ብቻህን ምን ልታደርገው ነው?
ይሄ ወንድሜ ይሄ ትንሹ እንደሚያወራው ዳቦ መግዣ እስከምናጣ ድረስ፣ የምንበላው እስከምናጣ ድረስ እሱ እዛ ህንፃ እየገነባ ነው ወይ አለ። አየህ፣ ለአጋሮች እንኳን አልሆንክም። ቢያንስ እንኳን እነሱ እንደ እንትን እንደ group ይዘው እንኳን ጀግኖቻችንን እንኳን ስታጣሉ፣ ጀግኖቻችንን እንኳን ከውስጣችሁ ለማስወጣት አጋሮች ነበሩ፣ አጋሮች ነበሩ። ግን አንተ ከኋላ እየወጋቸው ነበር። እነሱ ሳይበሉ በምላሳቸው ብቻ ዘብጥያ ሊወርዱ ነው። እነሱ እንዳንተ ባልበሉበት አጋር ስለሆኑ ብቻ፣ ልጅቷን ስላሰቃዩ ብቻ፣ የልጅቷ ሀቅ፣ የልጅቷ እንባ፣ ቤተሰቦቿ የመረቋት ምርቃት፣ የነገሯት ነገር ቢኖር ነው እች ልጅ ቶሎ ያመለጠችው፣ ቢኖር ነው እች ልጅ ያመለጠችው እንጂ በደህና አይደለም። ተመክራ ነው። መልካም አባት ስለሆነ፣ አዝማሚያችሁን ስላላመረው ምን ያድርጋችሁ? አውጥቶ ቢጥላችሁ ጎርምሳችኋል፣ መታችሁ ትደፉታላችሁ። መደፋቱ ላይቀር ደፋችሁት፣ ይድፋችሁና ደፋችሁት። እንደዚህ ይሄን ሁሉ ስለተረዱ ነው አባቷ አመክረዋት ብን ያለችው፣ ብን ያለችው መክረዋት ነው። እናንተ ጨካኝ፣ ምን ነው በዛን ሰዓት ትንሽ አባትየው ሲነቁ ምን ነው እንደወለቀ ወንፊት አውጥተው ጎዳና ላይ በጣሏችሁ ነበረ። ግን እንደዛ ብለው አላሰቡም እነሱ። ነገ ትማራላችሁ ብለው ነው። ነገ የሆነ ነገር የተሻለ ነገር ይመጣል ብለው ነው። ልጃቸውን በመልካም መንገድ በመልካም ጎዳና ትይዙልኛላችሁ ብለው ነበር። ግን አይደለም። የአንተ አብርሃም፣ አንተ ግን የማን ስም ነው የተሸከምከው? ማን ነው ይሄንን ስም ራሱ የሰጠህ? ለአንተ አይገባህም። አንተ ይሄን ሁሉ ሰው ጨርሰህ ጎረቤት እንዳለ አባረህ ሁሉንም ወግተህ ልጆቹንም እንደዛ አድርገህ ብቻህን ግን ከብረት ነው የተሰራኸው። አንተ አትሞትም፣ አትታመምም። ንብረቱን ይዘው ነው የምትቀበረው ስትሞት። አትወልድም። ይኸው መሰንጤ ልክ እንዳንተ የምታወራ ሚስት አለች። ለአግብተህ ለመውለድ አይደለም። ልጆችስ ምን ልትላቸው ነው? ተኝተስ ምን አይነት እልም ነው የምታልመው? አንተ አረመኔ። እኔ ምክንያቱም ጅብም አልል ጅብም ጓደኛውን ስለሚጠራ ከምንም አትመደብም። ምንም አይነት ስድብ የለም ላንተ፣ ምንም አይነት ስድብ ከምንም የማትጠግብ ሆዳደር ሆዳደር በቃኝ የማትል ምን በምን እስቲ በምን መስፈርት ነው እስኪ ተናገር እስኪ እንደዚህ የሚደረገው? Even እነሱን እንደ እህት እያያቸው እስር ያሉትን አንተን እየደገፉ እነሱን ራሱ ተኋላ እየወጋቸው ነው ወይ አለማወቃቸው፣ በገዛ ወንድማቸው እንደዚህ መወጋታቸው አለመጠርጠራቸው። እነሱ ራሱ ኑ ስትላቸው ይመጣሉ፣ ስታባረራቸው ሄደው ይላሉ። ግን አላወቁ አላወቁ። አምነው ነበር አምነው ነበረ። ግን ምን ዋጋ አለው? ሰይጣን ላይ ሰይጣን ባይተማመን ነበር የሚቆጨኝ። የሚገርመኝ ባትተማመኑ ነበረ። እናንተ ተመካክራችሁ ተሰባጥራችሁ ልጅቷን፣ እረ እግዚአብሔር እንኳን አወጣት ትዕግስት፣ እንኳን ወጣች፣ እንኳን ፈጣሪ ረዳት። እውነት እንደው አባቷ ይሄን እግዚአብሔርን ነው የምላችሁ፣ ይሄን አጽሙ አምላኩን እየተማጸነ ነው። ለዛ ነው እንጂ ይሄኔ እና አንተ አውሬ ነህ፣ አውሬ ስጋዋን ዘልዝለ ትበላው ነበር፣ ደሟን ትጠጣው ነበር። እንኳን ጠፋች። ትዕግስት ደግሞ አለች አለች አለች። አባቷማ ጥሩ ምክር መክረዋት ነው ብዬ ነው የማስበው። በደህናዋማ ብና አላለችም ከዛ ቤት።
ምንም ከቤት የማታስወጧት ልጅ ራሷን ለመከላከል የወጣችበት መንገድ የአባቷ ምክር ቢኖር አዝማሚያችሁ ስላላመራቸው፣ ሁኔታችሁ ስላላመራቸው አፈር ድቤ ብሉ። አረ ምን እንዲህ ምናምን ምንድን ነው በልቶ የማይጠግብ ምን እንስሳ አለ በልቶ የማይጠግብ? ቢያንስ እኮ ሌባ ራሱ እኮ ቢያንስ ይተባበራል፣ ይከፋፈላል። አንተ ለነሱን ራሱ እኮ አልሰጣቸውም። እንዳለ ነው ብሩን ይዘህ እነሱንም ለመግደል ቃል ነበር የምትጠብቀው። ምናልባት ትዕግስትን ስታገኝ ትዕግስትን ዶክሜንቷን ተቀበለ፣ ትዕግስትን ትገላለህ፣ እነሱንም ትገላለህ። ያ ነበር አዝማሚያ። ድርምጥምጥምጥምጥ በሙሉ በሙሉ ጥፍት አድርገህ አንተ ልትኖር፣ እነሱም ሚስጥር ያወጣሉ በህይወት ካሉ። ትዕግስትም ሚስጥር ታወጣለች፣ ባለቤት ናት። ስለዚህ እነሱን ነበር ያቀድከው ለመግደል። ካዲያ ምን አባህ ነው ሽጉጥ ይዞ ያዞረ? ምን አባህ ነው ታዲያ ስትቀመጥም ሽጉጥ ይዘህ? መቼም ሁሌ ጀግኖቻችን አንተ ቤት እኮ አይመጡም። እነዚህ ወንድም ተብዮቹ አለች፣ እነዚህ ወፋራሾች አብራችሁ አይደላችሁ? እነሱንም አንድ ቀን ቀስ በቀስ ልገላቸው ነበር ማለት ነው። አቤት እግዚኦ እግዚኦ! ይሄው ንጋትና ጥራት እያደራሉ። መቼም ሀቅ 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 ነው። ሀቅ ሀቅ ነው። የሰው ሀቅ የሰው ደም አፈር ድቤ። አንተ አውሬ አውሬ አውሬ፣ የትኛው አውሬ እንደሆንክ ብቻ አላውቅም። በቃ ታይቶ የማይታወቅ አውሬ። በስመ አብ ወወልድ ወመንፈስ ቅዱስ። ያንተ እኮ የተለየ ነው እንዴ! በቃ system ህ፣ የተንኮል system ህ የሌለ ነው፣ የሌለ ነው። ብሩን እዛ ሸሸ በሩቅ፣ ህንፃህን እዛ ገነባ። ከዛ እዚ ድርጅቱን ባዶ አደረግ። ከዛ ቀስ ብለህ እነዚህን ሁለቱን ትገላለህ። ከዛ ትዕግስትን አሳደ ትገላለህ። ከዛ አንተ እዛ ላይ ለፍቶ ጥሩ እንዳመጣ ሰው ዘንጠህ እዛ በአካባቢ ሰው ኦ ይሄ ጀግና በጣም እየሰራ ነበር እየተባልክ ይወራልሃል። ሚስጥሩን የማያውቅ ለምን? ለዛ ነው አርቀህ እንጂ አዲስ አበባ ነበር የምትሰራው። ሴራ እነሱንም ለማጥፋት ስለሆነ እዛ ሀገር ሄድክ። አገር ደግሞ የሚያውቁ አንተ እንደምትሰራ እንጂ ሌባ እንደሆንክ ማያውቁ፣ ችጋራም እንደሆንክ አያውቁ፣ ሆዳደር እንደሆንክ አያውቁ፣ ገዳይ እንደሆንክ አያውቁ። አንተ ጎበዝ እንደሆንክ ነው የሚያውቁት። ደግሞ ጀግና ልል ነው እንዴ? ኧረ አንተ ጎበዝም አትባል እኮ፣ አንተ ሌባ እንደሆንክ ስለማያውቁ የሚያውቁት እነሱ የእነሱ በቃ ሰራተ። ኧረ ለአንተ አፈር ድቤ ብላ። እውነት ለእህትህ ማትበጅ ሀቀኛ እህትህ እሷ እግዚአብሔር ይባርካት፣ እሷ ደግሞ ትድናለች። ሰው እንዴት ለአንድ ሴት ልጅ ሶስት ወንድ ቀጥሮ ያስደበድባል? አንተ ብትመታት ምን አለበት? ቀስ ብለህ በ system አንጪ ብለህ ብትቀበላት ምን አለበት? አካውንቱን ተቀበላት። Already ሚስጥር ወጥቷል። ስለ ህንፃውም እሺ አታውሪ ዋሺ በላት። ምን አስደበድበ? ከምገልሽ ዋሺ ብለህ ብትላት አይበቃም? አይበቃም ወይ? እገልሻለሁ እህቴ ነሽ፣ ተምገልሽ እንድትዋሺ ሚስጥር እንዳታውጪ በቃ already አውሽተሻል ብለህ ብትላት ምን አለበት? እንደዚህ ስብርብር ከምታረጋት ደም ስለጠማህ ነው የእሷንም ደም ለመጠጣት አፈር ድቤ ጠጣር እንደው vomit ይሁንብህ። ያንተ የተለየ ነው እውነት። ሰው የእናቱ ልጅ እንዴት አደረገ? ምን ዋጋ አለን እኛ? ምን አይነት ትውልድ! እኔ እኮ ማን ማን ነው የሚታመነው? ምን አይነት ምን በላው ይሆን እንዴ? የሚሰጠን ምግብ ይሆን እንዴ እንደዚህ አረመኔ ያደረገን? አባቶቻችን ከመንገድ ላይ እያመጡ እያሳደጉ ያስተምሩናል። የማያውቁትን ሰብስበው ጅብ ውስጥ አድርገዋት ነው እሳቸው የሞት አለማወቃቸው። እንደዛ አይነት ቤት አባቶቻችን፣ እኛ የአሁን የተወለድነው ምን ጉዶች ነን? ምን እየበላን እያደግን ነው? ምንድን ነው ትምህርት ቤት የምንማረው? እስኪ ከአባቶቻችን እንማር። እንዲህ አንድ ሰው አራት አምስት ስድስት ጉድፈቻ እያለ እያሳደገን እኛ ተንኮለኞች በምን መስፈርት? ኧረ እግዚአብሔር ወይ ይቅር ይበለን። እንደው ምን ኃጢአት ነው የሰራነው? ምንድን ነው ኃጢአታችን?
ማንኛውም በጣም ስለተናደድኩ እንጂ እኔ መናገር ፈልጌ አይደለም። ግን እህቱን ደብድቧ ስላየው ብቻ በጣም ተሰማኝ። ለአንተ ራሱ ስራ መፍታቴ እና ሁላችሁም እህቶቼ እንዴት ናችሁልኝ? ሰላም ናችሁ? ለምታበረታቱኝ አመሰግናለሁ። አዲስ ለሆናችሁ subscribe እያደረጋችሁ ጥሩ ትምህርት፣ ጥሩ ህይወታችሁን የሚለውጥ ነገር ከጀግኖቻችን ታገኛላችሁ። እባካችሁ subscribe እያደረጓችኋቸው አናበረታታቸው፣ ከጎናቸው እንሁን። ይሄን እላለሁ። በተረፈ ሁላችሁም ከልብ ነው የማመሰግነው። ቪዲዮን ሲጀምሩ like እያደረጋችሁ ሁላችሁም መልካም ቀን ይሁንላችሁ። እባካችሁ subscribe እናርጋቸው ጀግኖቻችንን እላለሁ። በተረፈ መልካም የስራ ቀን ይሁንላችሁ። ቻው።